السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንደምትማሩበት እንደምትጠቀሙበት ተስፋ አድርጋለሁ። ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግ። من دل على خير فله مثل أجر فاعله كما قال الرسول صلى الله عليه وسلم። ኢንሻአላህ ወደ ቪዲዮአችን።
እነዚህ ሀብታሞች ከመስጂድ ርቀው የሆነ አዛን ማይሰማበት ሸይጣን استحواذ የሆነበት ቦታ ይሄዳሉ። ትላልቅ ቪላ እየፈለጉ። ለነሱ ግን ክብርና ለልጆቻቸው በመልካም እድገት መስጂድ ያለበት ጎረቤት ማደግን የመሰለ ወላሂ ምንም የለም። እኔም በሀያቴ አይቼዋለሁ። አንተ ኡስታዝ እንኳን ሆነ ልጆቹን ተርቢያ ባታደርግ መስጂዱ ተርቢያ ያደርጋቸዋል። አዛን ሲል አዛን ይሰማሉ፣ ቁርአን ሲቀራ ቁርአን ይሰማሉ። እንደዛኛው ለመሞከር ይጥራሉ። መስጂድ ጎረቤት ማደግ በጣም ትልቅ ፋይዳ አለው። መስጂድና እስልምና ተነጣጥለው ስለማይታዩ ማለት ነው። ስለዚህ ልጆችንም ደግሞ ልባቸውን የሚቀይር ጥሩ ማህበረሰብ እንዲወለድ እንዲፈጠር የሚደረገው ሳትወድ በግድ ልጆቹ መስጂድ አካባቢ በሚደረገው ኢባዳ ተጽዕኖ ይፈጠርባቸዋል። የዛን መስጂድ ኢባዳ ይዘው ያድጋሉ፣ ቅርአም ላይ ይጠነክራሉ። አብዛኛው አቅም ያለን ሰዎች ብዙ ጊዜ ከመስጂድ ራቅ ያለ ቦታ መሄድ ይቅርብን ለማለት ነው። በዚህ አጋጣሚ መስጂዶች አካባቢ ሆነን ማደግ ለልጆቻችን ትልቅ ክብር ነው። ዱንያዊ ስኬትም ነው፣ አኼራዊም ስኬት ነው። አንዳንዱ በማ አላህ ሂዳያ ይስጠውና ያኔ በቃ ያ መስጂድ ከመጣ ሁሌ ስለሚጨቀጭቀኝ ለመስጂድ ስጥ ወይ ለዚህ ወጪ አውጥ ስለሚባል ያዛው ካፌ አካባቢ ዳህና ሞል ሄዶ እዛች ቦታ ያለችበት ስትር ብሎ ይሰገዳል። ወይ ብዙ ሀብታሞች ያሉበት አካባቢ ይሄዳልና እንግዲህ አላኩልሃል ሀብታምነት አንዱ ጸጋ ሲሆን፣ ነገር ግን በተቃራኒው በቦታው ካላዋል ነው ሌላ በላ።
ማሻአላህ ኡስታዝ የነገሩን ነገር እንግዲህ አስተማሪ የሆነ ንግግር ነው። ኢንሻአላህ አቅም ያለን ሰዎች ደግሞ ልንተገብረው የሚገባ ንግግር ነውና ኢንሻአላህ አቅም ያለን ሰዎች ቤታችንን ወደ መስጊድ ጠጋ ልናደርግ ይገባላችኋለሁ። ምክንያቱም አንደኛ ጥቅሙ ለራሳችን ነው። ምክንያቱም ቤታችን ወደ መስጊድ ጠጋ ባለ ቁጥር ለነፍስያችንም ሰበብ ማሳጣት ነውና ቤታችንን ወደ መስጊድ ጠጋ ማለቱ ኢንሻአላህ በአላህ ፍቃድ የምናተርፍበት እንጂ የምንጎዳበት አይደለም። ኢንሻአላህ ደግሞ ከዛ በመቀጠልም ለልጆቻችን ተርቢያ ሲባል ኢንሻአላህ ወደ መስጊድ መጠጋታችን በጣም ጥሩ ጥሩ ነገር ነውና ሁላችንም አቅም ያለን ሰዎች ወደ መስጊድ ጠጋ ልንል ቤታችን ወደ መስጊድ ልናደርግ ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
የድሃ ዒባዳ ማለት ሶላት ነው። ሶላት የማይሰግድ ሰው ከሶላት በኋላ ምንም ሊያደርገው የሚችለው ዒባዳ የለውም። ሴቱም ይሰግዳል፣ ወንዱም ይሰግዳል፣ ትንሹም ይሰግዳል፣ ትልቁም ይሰግዳል፣ ሀብታሙም ይሰግዳል፣ ድሃውም ይሰግዳል፣ ጤነኛውም ይሰግዳል፣ በሽተኛውም ይሰግዳል። ከቻለ ቆሞ ካልቻለ ተቀምጦም ቢሆን ይሰግዳል። ተቀምጦ ካልቻለ ተንጋሎም ይሰግዳል። በቃ ሶላት እና ዚክር ዑዝር አይሰጥም። ዚክርም ምላስህ ተይዞ መናገር ቢያቀትህ በቀልብህ ትዘክራታለህ እንጂ ምንም የሚሳንህ ነገር የለም። በሐቂቃ ደግሞ ከዒባዳዎች መካከል የሚቀለው ዒባዳ፣ ለማንም አካል የማይሳን ዒባዳ፣ የድሃ ዒባዳ ማለት ሶላት ነው። ሶላት የማይሰግድ ሰው ከሶላት በኋላ ምንም ሊያደርገው የሚችለው ዒባዳ የለውም። ዘካ የሀብታሞች ነው። ሐጅም የሀብታምና የጉልበተኛ ነው። ሰደቃም ላለው ሰው ነው። ለማንም አካል በነፃ አለህበት ቦታ ሁነህ جعلت لي الأرض مسجدا وطهورا እንደተባለው የተመቸህ ቦታ ላይ ሁነህ መስገድ የምትችለው ዒባዳ ማድረግ የምትችለው ዒባዳ ቢኖር ሶላት ነው።
አዎ ሐቅ ነው። እንግዲህ እንደሰማችሁት የድሃ ኢባዳው ሶላት ናትና በሶላታችን ላይ ወላሂ በጣም ጠንካሮች ልንሆን ይገባል። እስቲ አስቡት፣ አልጋ ላይ ተኝቶ ኡዝር ያልተሰጠው ሰውዬ እኛ ሙሉ አካል ኑሮን መልሳችን ምን እንደሚሆን እስቲ አስቡት። ወላሂ በጣም ይከብዳልና በሶላታችን ላይ ሁሌ እንደምንለው ጠንካራ ልንሆን ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
የኛ ሀያት ኢማ ደስታ ወኢማ ሀዘን ነው። ወይ ደስታ ነው ወይ ሀዘን ነው አይደል? በደስታው ሰዓት አመስጋኝ ባሪያ ካልሆነ አንድ የአላህ ባሪያ፣ በችግሩ ሰዓት ታጋሽ ካልሆነ በዱንያ ጭምር ዱንያን balance አድርጎ መሄድ አይችልም። አላህ በቁርአን ላይ እንደሚሞክረን እንደሚፈትነን ነገረን። ولنبلونكم بشيء በአንዳች ነገር እንሞክራችኋለን፣ እንፈትናችኋለን። من الخوف አለ ከፍርሃት፣ والجوع ከረሃብ፣ ونقص من الأموال ከንብረት በማጓደል፣ والأنفس ከነፍስም በማጓደል።
ቤተሰብን ይወስድብሃል፣ እናትን ይወስድብሃል፣ አባትህን፣ ልጅህን፣ ሚስትህን ይወስዳል። የሆኑ ከቤተሰብ አካል አንዱን በማጓደል እንሞክራቸዋለን። ወሰመራት አለ በፍራፍሬዎችማ በማጓደል ደረሰልኝ ስትል አመድ ይሆንብሃል። የዚህ ጊዜ ወበሽር ሳቢሪን ታጋሾችን አበስራቸው አለ አላህ። ማን ናቸው እነዛ? ሙሲባ ሲመጣባቸው እንኳን የጠፋው ንብረት የሞተው አባቴ ቤተሰቤ አይደለም፣ እኔስ የማን ንብረት ነኝ? እኔም የአላህ ነኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን ወደ እሱም ተመላሾች ነን የሚሉትን አበስራቸው አለ። በምን? በጀነት። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ምን አሉ? ነቢዩ የተገረሙበት የተደነቁበት ሰው ከዛ ውስጥ አለ። ነቢዩ የተገረሙበት ነቢዩ የተደነቁበት ማን ነው እሱ? አጀበን ሊአምሪል ሙእሚን፣ የሙእሚን ነገር እጅጉን ይገርማል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢነ አምረሁ ኩለሁ ለሁ ኸይር፣ የእሱ ነገር ደግሞ ሁሉም ኸይር ነው አሉ። የሙእሚን ነገር ሁሉም ነገሩ ኸይር ነው። ወለይሰ ዛሊከ ሊአሐድን ኢላ ሊልሙእሚን፣ ይሄ ደግሞ ለአማኝ ካልሆነ ለማንም አይሰጥ ስጦታ ነው አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ኢን አሳበቱ ሰራኡ፣ ደስታ ሲመጣ ሸከረ፣ አላህን ያመሰግናል። ፈካነ ኸይረን ለሁ፣ ይህ ለሱ የተሻለ ነው። ወኢን አሳበቱ ደራኡ፣ ችግር ሲመጣበት ደግሞ ሰበረ፣ ትዕግስት ያደርጋል። ፈካነ ኸይረን ለሁ፣ ይህ ለሱ የተሻለ ነው። ረዋሁ ሙስሊም። አየህ፣ ደስታ ሲመጣ በእውቀቴ በጉልበቴ እንደ ቃሩን የቃሩን መንሃጅ አይዝም። ይሄ እኮ በእውቀቴ በኢልም ያገኘሁት ብሎ አላህ የሰጠውን ጸጋ ምን ያደርጋል? ያስተባብላል። ሙእሚን ጸጋ ሲመጣ ትላንት ባዶ ነበርኩ፣ ዛሬ ነው አላህ ያንበሻበሸኝ፣ ይሄ ሁሉ ነገር ስጠኝ ጌታዬ ነው፣ ምስጋና ይገባው ብሎ ምስጋና የሰደቃ ምስጋና ያወጣል አለ። የሰደቃ ምስጋና አላህ የሰጠኝም በመስጠት ባለማመፅ የአላህ ባሪያዎች ላይ ባለመኩራት ብሎ ራሱን ዝቅ ያደርጋል። ከዚህ ውጭ ከሆነስ የዛኔ ገንዘቡ ሲመጣ ከኛ በላይ ላሳር ማን አለ ይላል። ሰደቃም ካወጣ ደግሞ አላህ ይዘንላቸው ያወጣላቸውን ሰዎች ይመጻደቅባቸዋል። እነዚህ እኮ እኛ ነን ዛሬ ያሳደግናቸው፣ ትላንት ባዶ ነበሩ እያለ ሰውን ያሸማቅቅበታል። የዛ አይነት አይደለም የተወደሰው፣ የዛ አይነት አይደለም ነብዩ የተገረሙበት። ደስታ ሲያገኙ አላህን የሚያመሰግን፣ ሲቸገር የሚታገስ የዛ አይነት ሰው ነብዩ ሰለላሁ ዐለይሂ ወሰለም እጅጉን ተገረሙበት። ሶብር ማለት ቅድም እንዳልኳችሁ ትልቅ ስጦታ ነው።
እኛም እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከሚገረሙባቸው ሰዎች አላህ ያድርገን። አሚን በሉ ሁላችሁም ወላሂ። ስለዚህ እኛ ችግር በሚገጥመን ጊዜ ወላሂ ሶብር ልናደርግ ይገባል። ግን ይገርማችኋል፣ ችግር በሚገጥመን ጊዜ በአብዛኞቻችን ወደ ሌላ ቦታ ነው የምንገባ። ግን እኮ ወላሂ አስቡትማ፣ የሚገርማችሁ ነገር ደግሞ ወላሂ አስቡትማ፣ ትዕግስት ባናደርግ እኮ ወላሂ ምንም የምናመጣው ነገር የለም። ግን ያው ተፈጥሮ ሆኖ ይሆን ነፍስያችን ሆነ ይሆን ምንም አያስችለንም በሶብር ላይና ኢንሻአላህ እኛ ደግሞ ሶብረኞች ልንሆን ይገባል። በአላህ ፍቃድ አላህ የሚወፍቀን። እንዲሁም ደግሞ ደስታ በምናገኝ ጊዜ አላህ ሱብሓነሁ ወተዓላን ልናመሰግን ይገባል። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላን ከሚያመሰግኑ ሶብረኞች ከሶብረኞች አላህ ሱብሓነሁ ወተዓላ ያርገን። ኢንሻአላህ ወደ ቀጣይ ቪዲዮ።
ይሄ ቪዲዮ በሚያስፈልግ ጊዜ ነው የደረሰው። ያ አኺ፣ አላህ ስብሓነሁ ወተዓላ መልካምን የሆነ ኑሮ እንዲያኖር ትፈልጋለህ? ደስተኛ ሆነ ከጭንቀት ከሐሳብ ከሐዘን እንዲያወጣ ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። ይህን የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? መን ዐሚለ ሳሊሐን፣ በጎን የሰራ ወይም መልካምን የሰራ፣ ለአላህ ተብሎ የሚሰራና በረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚሰራ መልካም ስራ በጎን የሰራ አለ አላህ፣ ሚን ዘከሪን አው ኡንታ፣ ከወንድ ወይም ከሴት፣ ወሁወ ሙእሚኑን፣ እርሱ አማኝ ሆኖ። አንዳንድ ሰዎች በብዙ የሚቆጠር ሀብት ኖሯቸው ላክን ደስታን የተነፈጉ ብዙ ሰዎች አሉ። ልክ እንደዚሁ ምንም ሳይኖራቸው ደስተኛ የሆነን ህይወት የሚኖሩ ብዙ ሰዎች አሉ። እነዚህ ሰዎች አላህ ስብሓነሁ ወተዓላ ባዘዛቸው ነገር በአግባቡ የሚታዘዙ፣ በከለከላቸውም ነገር በአግባቡ የሚከለከሉ ሰዎች ናቸው። በዱንያ ላይ ያሉ እነዚህ ሰዎች ምን ይሆን ምንዳቸው? አላህ አስከተለና ምን አለ? ፈለኑሕይየነሁ ሐያተን ጠይባ፣ መልካም ኑሮን በእርግጥ እናኖራቸዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን አለ አላህ ስብሓነሁ ወተዓላ። ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ ወንድማችን ምርጥ የሆነ ንግግርን የነገረንና ኢንሻአላህ እኛም በመልካም ነገር ላይ ልንጠነክር ልንበረታ ይገባል። ወላሂ መልካም ነገርን የመስራት እድለኝነት በዱንያውም በአኼራውም በጣም ትልቅ የሆነ እድለኝነት ነውና ቀልባችን ለራሱ እኮ ወላሂ ይነግረናል። የሚገርማችሁ ነገር መልካምን ነገር ስንሰራ ያለው ዱንያ ላይ ያለው ደስታ ወላሂ በጣም የሚገርም ነውና ኢንሻአላህ ሁላችንም መልካም ነገር በመስራት ላይ ልንበረታ ልንጠነክር ይገባላችኋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። ኢንሻአላህ እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። ኢንሻአላህ በአላህ ፍቃድ የማስተካከል ይሆናል። ይሄ ቪዲዮ እንግዲህ በትንሹም ቢሆን ሙስሊሞችን ያስተምራል የምትሉ ከሆነ like፣ share በማድረግ ለኡማው ተደራሽ እናድርግ። አንድ መልካምን ነገር ያመላከተ የሰሪውን አጅር ያክል ያገኛልና ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እኛም ይህን ቪዲዮ ያስተምራል የምንል ከሆነ like፣ share በማድረግ ለኡማው ተደራሽ እንዲሆን እናድርግ። እናንተም ደግሞ ዩቲዩብን ቁም ነገር ለመመልከት የምትጠቀሙበት ሰዎች ከሆናችሁ ይህንን channel subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።